ኑ የፈጣሪን ድንቅ ሥራ ተመልከቱ። ነቢዩ ሲራክ። ድንቅ የአምላክ ሥራ ቀጥሏል። ከኮረና ያገገመው እርጥቡ ብላቴና፣ ኮረና ያልጠለፋቸው የ104 ባለጸጋ እናት። ፈጣሪ ስላደረገልን ሁሉ አመስግኑት። ቁጣው እስኪያልፍ ተሸሸግ። ድንቅ የአምላክ ሥራ ቀጥሏል። የፈጣሪን ትእዛዝ ጥሰን በተጓጓዝንበት የመጨካከን ሕይወት የመጣብንን ወረርሽኝ የማያሰማንና የማያሳየን የለም። ከምንም በላይ የፈጣሪን ድንቅ ሥራ እንመለከት ዘንድ ተአምራት ቸርነቱን ማመስገኛችን ብዙ ሆነ። አዎ፣ ኮረና ዘር ቀለም ይለይ ይመስል ጥቁር አይዝም ቢባልም ጥቁር የለ ነጭ የለ ሁሉም በበሽታው ሲቀሰፍ ታዘብን። ሕፃን ታዳጊን አይጠጋም ሲባል ከእርጥብ ሕፃን እስከ ታዳጊ ከወጣት እስከ ጎልማሳ ቀጥፎ አሳየን። በዕድሜ ባለጸጋዎች ይበረታል ሲባልም አዛውንቶች ሲያገግሙ ተመለከትን። ድንቅ የአምላክ ሥራ ቀጥሏል። ከኮረና ያገገመው እርጥቡ ብላቴና ካሊድ ከሳምንታት በፊት በሳውዲ አረቢያ ዋና ከተማ ሪያድ የቅርብ ርቀት ባለች ትንሽ ከተማ እንዲህ ሆነ። ገና ከእናቱ ማህፀን ከወጣ ከተወለደ 4 ቀን የሆነው እርጥብ ብላቴናው ካሊድ በቀጻፊው ክፉ ኮረና ወይም ኮቪድ-19 ተዋስ የመጠቃቱን አሳዛኝ መርዶ ሰማን፣ አዘንም። ለሳምንታት የሕክምና ክትትል እየተደረገለት እዚህ ደግሞ በመጥፋትና ስጋት ሽብር ውስጥ እያለፍን ነበር። ብዙም ሳይቆይ ግን የብላቴና ካሊድን የማገገም የምስራች ከዋና ከተማ ሪያድ በተሰራጨ ሰናይ መረጃ ሰማን፣ ደስም አለን። በብላቴናው ካሊድ ላይ የፈጣሪን ተአምር እናይ ዘንድ ከኮረና ወይም ኮቪድ-19 በሽታ አገግሞ ወደ ቤቱ በክብር የመሸኘት የምስራች መላውን የአረብ ዓለም ሲያስፈነድቀው የተመለከትነው የፈጣሪን ምሕረትና ቸርነት ነበር። እነሆ የፈጣሪ ፈቃድ ሆኖ በምህረቱ የተጠበቀው ብላቴና ካሊድ ከኮረና ቀሳፊ ሞትን ድል ነስቷል። ጣሊያናዊቷ የ104 ዕድሜ ባለጸጋ ናት። ሌላው አስደማሚ ድንቅ የፈጣሪ ሥራ የሰማሁት ከወደ አውሮፓ ነው። ኮረና ወይም ኮቪድ-19 በርትቶ ባጠቃት ሀገር ጣሊያን ከሳምንታት በፊት በኮረና ተይዘው ወደ ማገገሚያ የተወሰዱት ጣሊያናዊቷ እናት አዳ ሳኑዞ የ104 ዕድሜ ባለጸጋ ናቸው። እንደ አውሮፓውያን አቆጣጠር በ1918ዎቹ የ Spanish flu የተባለ ቀሳፊ ወረርሽኝ በዓለም ከ50 ሚሊዮን በላይ የሰው ልጅን ሲፈጅ እናት አዳ የ2 ዓመት ብላቴና ነበሩ። አቅመ ደካማዋ ታዳጊ አዳ ያኔ በወረርሽኙ ተለክፈው የነበረ ቢሆንም ከህመሙ የማገገማቸው ተአምር ይጠቀሳል። ከዚያም ወዲህ በሁለተኛው የዓለም ጦርነትን ቤተሰብና ዘመድ አዝማዶቻቸው ሲያልቁ ጉብሏ አዳ የፈጣሪ ጥበቃ አልተለያቸውምና መልአከ ሞት አልደፈራቸውም። እነሆ ወደ 21ኛ ክፍለ ዘመን በፈጣሪ ጥበቃ የተሻገሩት እናት አዳ ሳኑዞ የቀሳፊው ኮሮና ወይም ኮቪድ-19 ተጠቂ ከመሆን አላመለጡም። ዳሩን ግን የ104 ዕድሜ ባለጸጋዋ ጣሊያናዊ ተአምረኛ እናት ሕክምናቸውን ሲከታተሉ ቆይተው በአስገራሚ ሁኔታ ከኮሮና የማገገማቸው የምስራች ብስራት ሰናይ ዜና ከወደ ጣሊያን ተሰምቷል። ፈጣሪን ስላደረገልን ሁሉ አመስግኑት፣ ያመነ ዳነ እንዲል ቅዱሱ መጽሐፍ እናት አዳ በተደጋጋሚ በሕይወታቸው ስለገጠማቸው ወረርሽኝና አደጋ ተጠይቀው የሚሰጡት ምላሽ እምነትህ ያድንሃል ከማለት ያለፈ አይደለም። ዓለምን ወረርሽኝ አርዷታል። ለሰው ልጆች ዛሬም ንጹሕ የምንለውና የተፈጥሮ አየር እንኳን ለመሳብና መተንፈስ ጭንቅ ሆኖብናል። በዚህ ሁሉ ጭንቅ በከፋ በጠበበ ሰዓት የሰው ልጅ የፈጣሪን ድንቅ ስራ ይመለከት ዘንድ የሳውዲውን ብላቴና ካሊድና የጣሊያኗ እናት አዳ ላይ የተሰራውን ተአምራቱን እያየን ነው። እናንተም ያልሰማችሁ የፈጣሪን ድንቅ ስራ ተመልከቱና በማይገሰስ ስልጣኑ ፈጣሪ ስላደረገልን ሁሉ አመስግኑት። ቁጣ እስኪያልፍ ተሸሸግ። ትንቢተ ኢሳይያስ ክፉ ጊዜን ስለማለፍ ሲያስተምር ሕዝቤ ሆይ ና ወደ ቤትህም ግባ፣ ደጅህም በኋላ ዝጋ፣ ቁጣ እስኪያልፍ ድረስ ጥቂት ጊዜ ተሸሸግ እንዳለው በቤታችንም ሆነን በጸሎት እንትጋ። ስለ ፈጣሪ ድንቅ ሥራ አንደበታችን ይከፈት። ስለ ምሕረት ቸርነቱ እናመስግን። ከባቢ ቤተሰባችንን እንጠብቅ። ትውልድ እንሻገር። እቤት እንሁን። ነቢዩ ሲራክ መጋቢት 29 2012።